አሚን መልቲሚዲያ ፕሮዳክሽን።
ፍርሃት ክፍል 2። በቅርቡ በመንደሩ የሚናፈሰው ወሬ ያልሰማ የለም። አንድ ማንንም የማይፈራ ከሰው ሳይሆን ከእንስሳ መፈጠሩ የሚያጠራጥር የፈለገውን ነገር ከማድረግ ማንም የማይገድበው ሰው መጥቷል የሚል ወሬ የከድር ጆሮ ከገባ ሰነባበተ። ይህ ሰው ብር ይከፈልሃል፣ አንበሳ ገድለህ አምጣ ቢባል ያደርጋል። ለሱ ገንዘብ ከምንም ነገር በላይ። ከድር ከአገልጋዩ አስከትሎ ጫካ ቆራርጦ ይህ ሰው ያለበት ደረሰ። ስለዚህ ሰው ቀድሞ የሰማው ኑር መምጣቱ አላስደነቀውም። በሁለት ድንጋዮች ፊትና ፊት ቁጭ ብለው ማውራት ጀመሩ። ምን ፈልገህ ግዛቴ ውስጥ ገባህ? አለው። ያንተን እርዳታ ሻለሁ። ምንድነው ጉዳይህ? ላገባት እየተዘጋጀው አባቷ ፈቅዶልኝ አጉል ወድጄዋለሁ ከምትለው ወንድ ይዟት ኮበለለ እና እሱን አስወግደህ ልጅቷን ይዘህልኝ ከመጣህ ከወንዘዱ ዳርቻ ያለውን መሬት ትወስዳለህ። የተንኮል ፈገግታ ፈግጎ አሪፍ መደራደሪያ ነው። ሰፈሩ የት ነው? ከወንዙ ባሻገር ሶስተኛ ቤት አለው። ፍላጎቱ የሞላ መሰለው። እሺ ሚስትህን አመጣለሁ። ቆሞ ግዛቴን ለቀህ ውጣ ብሎት ከፊቱ ተሰወረ። ድቅድቅ ካለው ጨለማ ኑር ጫካውን አቆራርጦ ወንዙ ዳርቻ ቆሞ የተባለውን ቤት አግኝቶ ምንም ሳይፈራ ወደሚፈልገው ቤት አመራ። ቀስ ብሎ አጥሩን ዘሎ ገባ። ወደ ቤቱ በር አምጥቶ ጆሮውን አቁሞ ማዳመጥ ጀመረ። አዲስ ሙሽሮች ኒካህ ካሰሩ 2 ቀናቸው ነው። የጫጉላ ምሽታቸውን በወጉ ሳያጣጥሙ ያላሰቡት ሙሲባ ገጠማቸው። ቀስ አድርጎ የቤቱን በር ሰብሮ ገባ። ጥግ ላይ ተቃቅፈው ተኝተው ነበር። ርህራሄ ያልፈጠረበት ነው ባለቤቷን ረገጠው። ያኔ ሁለቱም ደንግጠው ተነሱ። ራሱን ለመከላከል እየሞከረ ኻሊድ ኻሊድ አለች በፍራቻ ድምፅ። ኑር ኻሊድን በያዘው ስለት ሆዱን ወጋው። ኻሊድ ወደቀ። ደገመለት። ሶስቴ ደጋግሞ ወጋው። ሊዛ የባሏን ደም ስታይ እላዩ ላይ ወጥታ ኻሊድ የኔ አባት እባክህ ትተኸኝ አትሂድ። በአሰቃቂ ሁኔታ የተገደለውን ባሏን እያየች አካላቷ ከዳት፣ ወደቀችበት። ኑር ሊዛን እየጎተታት ወደ ወንዙ ዳርቻ ወሰዳት። የኻሊድ አገልጋዮች እየጠበቁት ነበር። ለእነሱ ሰጥቷት ከአካባቢው ተሰወረ። በደም የተጨማለቀችውን ሊዛን ይዘው ጨለማውን ተገን አድርገው ወደ መንደሩ ዘለቁ። ከድር ሲያያቸው በደስታ በክብር እምቢ ብለሽ ራስሽን አዋረድሽ አላት። ሊዛን ወደ ተዘጋጀላት ክፍል አስገባት። እንዳበደ ሰው አረጋት። ካሊድ የት ነህ? ና እንጂ እያለች አሟሟቱ ፊቷ ላይ እየመጣ ሲያስቸግራት እንቅልፍ በዓይኗ ሳይዞር ነቃ። እሷ ግን ንጋት ሳይሆን ወደ ጨለማ ነበር። ቀኑን ለማታው ትልቅ ድግስ ሽር ጉድ ተጀመረ። ለክርስቲያኑም ለሙስሊሙም ታረደ። በባህሉ መሰረት እየጨፈሩ አሉ። ጀማል ልጁን ከድር መውሰዱን ሲሰማ ተደሰተ። ከትልቅ ሰው ጋር ተዛመድኩ አለ። በተቃራኒው ደግሞ መወሰዷን ከሰማችበት ሰዓት አንስታ እራሷን መሆን ያቃታት እናት አለች። አየሽ ያን ጋጠ ወጥ ትታው ወደሚበጃት ሄደች አላት ለምታለቅሰዋ እናቷ። ቆይ ቆይ ደግሞ ምን ይሁን ብለሽ ነው የምታለቅሽ? እና ልጄ የአውሬ መንጋ ስትገባ ልሳቅ? ምን ነው ጀማል የእንጀራ አባት ሆንክባት። አንድ ልጅ አይደለች? ተይ አንቺ ሴት ልጅ የሚያኖራት እንጂ የሚያፈቅራት አይጠቅማትም። ተንሰቅስቃ እያለቀሰች ጌታዬ ልጄን ጠብቅልኝ አለች። የመንደሩ ሴቶች ገብተው አጣጥበው አለበሷት። ሞቷ እንደተደገሰላት ዝም ብላ ማየት ጀመረች።
ውብ የባህል ልብስ ለብሳ ከድርን መጠበቅ ጀመረች። በብር የተገዙ ሽማግሌዎች ኒካህ አሰሩ። የቁርጥ ሰዓት ደርሶ የማትፈልገው ሰው ሚስት ሆነች። ረምላ የዕለት ትምህርቷን ጨርሳ የሚያስፈልጋትን ገዛዝታ ወደ ቤት ተመለሰች። ግቢውን ገብታ በሩን ገርበብ ብሎ ነበር። 2 ቀን ያለምንም ፍርሃት በቤቷ አሳድረው ዛሬ ግን ፈራች። ወደ ኋላ መመለስ ፈለገች። ጭንቅላቷና ልቧ ሙግት ገጠሙ። ጭንቅላቷ አሸንፎ እንደምንም ኢስላማዊ ሰላምታ ሰጥታ ገባች። ከሚያነበው መጽሐፍ ቀና ብሎ አጽፋውን መለሰላት። ይቅርታ ፈተና ስለነበረብኝ library ገባው እና አሁን ምሳ እሰራለሁ። እሺ ይቅርታ እስካሁን ምሳ ሳትበላ። አመሰግናለሁ፣ ምሳ መብላት አልለመድኩም። ኧረ ምዕላድ የምሬ ነው። እሺ ብቻ ልስራ። ምሰራራበትን እያዘጋጀች ከሰል አቀጣጥላ ወደ ውጭ አወጣች። እየገባች ውሎ እንዴት ነበር? የያዝከው መጽሐፍ እያየች ፏ ነበር። The Alchemist ምርጥ መጽሐፍ ነው። ምን ተማርክበት? በጣም ብዙ ነገር እንደሚጠቀምበት እያሰበች ፈገግ ብሎ እያያት ብዙ ነገር አለ አይደል? ምንም ነገር እንደሚቻል፣ ሁሉም ሴት ጻፈለትን እንደሚኖር። ፈጣን አእምሮ አለህ፣ መጠቀም አቃተህ እንጂ። ሳታስበው ያመለጣት አፏን ያዘችው። ጣጥ የለውም ደግሞ እውነትሽን ነው። ለዚህ ሁሉ እሷ ናት ተጠያቂ። እሷ አለ ጭንቅላቱን ይዞ። ይቅርታ ምዕላድ፣ ይቅርታ ማለት የሌለብኝ ነገር አልኩ። ችግር የለውም ብሎ መጽሐፉን አስቀምጦ ወጣ። ወይ ረምላ፣ ወይ ረምላ፣ ምላስሽ አያርፍማ። ግን ምን ቢሆን ነው የኔ ያህል ሴት የሚጠላው? ምሳዋን ሰርታ በልታ የደርስ ሰዓት እስኪደርስ ማጥናት ጀመረች። አስር አዛን ብሎ እንደተለመደው ሰግዳ ወደ መድረሳ ሄደች። ልረሳሽ ነው፣ ልረሳሽ ነው። ተይ ከፊቴ ጥፊ፣ ጥለሽኝ ሄደሽ ከሃዲ ከሃዲ ነሽ። ቆይ ባፈቀርኩ አንቺን ባልኩ ለምን አወቅኩሽ? የያዘውን ከምር ተጎነጨ። ከከመር ቤቱ እየወጣ እረሳሻለሁ እያለ እያጓራ ከመድረሳ እየመጣች ምዕላድን ከሩቁ አየችው። አረ ይሄ ልጅ ምን ይሻሏል? በኋላ ዝም በይ ረምላ፣ በአሁን አንቺ ነሽ ተጠያቂ። አንቺ አርፎ ቤት ተቀምጦ የነበረው ልጅ በምላስሽ ነክተሽዋል። ውስጧ ምዕላድ በአላህ ተነስ፣ ሰው ስለለመደው ሁሉም በምጸት እያዩ ያልፋል። ጎንበስ ብሎ ምን ሆነህ ነው የሚለው እንኳን የለም። ምን ፈለግሽ? ከኔ ራቂ፣ በቃ ተይኝ። እኔ የምጠቅም ሰው አይደለሁም። ደግሞ ለምን ታዝኝልኛለሽ? አንዳንዴ እሷ ናት የላከችሽ፣ እሷ ናት አይደል? በቃ እሷ እኔን አተወኝም ማለት ነው። ምዕላድ ተነስ፣ ወደ ቤት እንሄድ፣ ተነስ። አልሄድም፣ በቃ አልሄድም። እንደምንም አንስታ ወደ ቤት ይዛው ሄደች። እንደለመደችው ፍራሹ ላይ ከነጫማው አዘረረችው። ረምላ መግሪብ ለመስገድ ውዶ አድርጋ ገባች። ከመስገጃዋ ሳትነሳ ቁርአን እየቀራች ቆየች። በዛውም ኢሻ ሰግዳ ብርድ ልብስ ልታለብሰው ዞር ስትል ፍራሹ በትውከት ተበላሽቶ ነበር። ምንም ሳትል ትውከቱን ጠራርጋ አልብሳው ለራሷ ፍራሽና የምትለብሰውን ለማምጣት በእናት አባቷ ሞት የተቆለፈውን ቤት ለመክፈት ሄደች። ከፍታ እንደገባች የእናት አባቷ ትዝታ ፊቷ ላይ ድቅን አለ። ለማልቀስ እየዳዳች የአባቷን መኝታ ቤት እያየች ብዙ ቆየች። እንባዋ አልቆም ሲላት በፍጥነት ክፍሉን ለቃ ወጣች። የሚያስፈልጋት ከወንድሟ ክፍል ወስዳ ወደ ትንሽዬ ቤት ገባች። ከመዕላድ ራስጌ መጽሐፍቶችን አነሳስታ ፍራሿን አንጥፋ ተኛች። ከድር ሊዛን ከተገናኘ በኋላ ወደ ውጭ እየወጣ ድምፁን ከፍ አድርጎ ጠጡ እያለ ለፈለፈ። በባህል ዘፈን እስከ ንጋት ጨፈሩ።
በነጋታው በባህሉ መሰረት በጠዋት ገንፎ ሰርቶ ለሙሽሮች ቀረበ። ሊዛ ከዚህ ሰውዬ ጋር አይደለም መብላት፣ አብረው በአንድ መንገድ ባይጓዙ ደስታዋ ነው። ነገሩ የተፈጥሮ ሕግ ሆኖ በከድር በመጀመሪያ ሚስቱ የቀረበላትን ገንፎ አንድ ጉርሻ ስትጎርስ የኻሊድ ፊት መጣባት። እየጮኸች ተስፈንጥራ ተነሳች። ከድር ሁኔታዋ አናዶት ጎትቶ አስቀመጣት። ሳትወድ በግዷ እየቀፈፋት በላች። ኑር ካለበት ጫካ ማዶ አንድ ቡና ከምታፈላ ሴት ጋር በአይን ፍቅር ወደቀ። እሷን ለማየት ብዙም በቀን መውጣት ያለመደው ሶስት አራት እሷ ዘንድ ይሄዳል። ቡና እያቀረበችለት እጇን ያዘና ቀና ብላ ስታየው ለቀቃት። ቡናውን ቀርታለት እየተመናቀረች ሄደች። ባኳኋና ስቆ ትኩሱን ቡና ተጎነጨው። ሁኔታውን እያየች የነበረችው የልጅቷ እናት ሳቋን ለቀቀችው። ኑር እንደተኮሳተረ መጥቶ ብር አስቀምጦ ወጣ። ልጅቷ ብሩን አንስታ ወደ እናቷ ጋር በመሄድ አየው ታውቂዋለሽ አለቻት። ተይ ታውቂው፣ ማንም ይሁን ማን ብረት መዝጊያ ይሆናል፣ ጠበቅ አርጊው አለቻት። ልጅቷም እየሳቀች ወደ ጓዳ ገባች። ስላንተ ማወቅ እፈልጋለሁ። ሁለቱም ሱብሒ አዛን ሲል ተነስተው እሷ ሰገደች፣ እሱ ዝም ብሎ ቁጭ አለ። ለምን ማወቅ ፈለግሽ? አይ ወጣት ነህ፣ በዚህ እድሜ ለምን እንዲህ ትሆናለህ? በዛ ላይ ሙስሊም ነህ፣ ኸምር እና ደግሞ ለጋ ነህ። በጣም ብዙ ነገር ካንተ ይጠበቃል። ለምን ሲባል በዚህ ሁኔታ የመዝሪያ ግዴታህን ታሳልፋለህ? እኔ እንጃ። ምዕላድ አትቀልድ። እሺ እንግዲህ ማወቅ ከፈለግሽ ከመጀመሪያ በፊት በጣም ነው የማመሰግንሽ። ስጀምርልሽ የገጠር ልጅ ነኝ። በጣም ውብ መንደር አይደለም ሰው እንስሳ የሚተዛዘንበት ሀገር ነው። የቤቱ የመጀመሪያ ልጅ ነኝ። መካከለኛ ኑሮ ነው የምንኖረው። በጣም ደስ የምትል ትንሽዬ አህላም የምትባል እህት አለችኝ። በጣም ነው የምንዋደደው። የመጀመሪያና ሁለተኛ ደረጃ ትምህርቴን የተማርኩት እዛው ነው። እናም entrance ከፍተኛ ውጤት አምጥቼ እዚህ ተመደብኩ።
የኔ ህይወት በሁለተኛ ዓመቴ ላይ አቅጣጫውን ቀየረ። በአንድ በተረገመ ዕለት ከውሰር ከምትባል ልጅ ጋር ተዋወቅኩ። ያኔ ለእረፍት ወደ ሀገር ሄጄ መጥቼ ነበርና ሁሌም አዘውትሬ የምቀመጥባት ቦታ ነበረች። ድንገት ከ class ወጥቼ ወደዛ ቦታ መራውና በጣም ታለቅስ ነበር። የአላህ እጣ ፋንታዬ ይህ ነው ጌታዬ፣ ውሳኔ ይህ ነው፣ አምኜህ ልቀበል እያለች እያለቀሰች ነበር። ረምላ በብርጭቆ ውሃ እየሰጠችው ቀጥል አይነት አስተያየት እያየችው ከዛ ጠጋ ብላ እናት ሰላም ነው አልኳት። ፊቷን አዙራ እንባዋን ጠራርጋ አዎ፣ ምነው ቦታህን ልነሳል? እረ ችግር የለውም ግን ይቅርታ የሆንሽውን ማወቅ እችላለሁ? እረ ምንም ዝም ብዬ ነው። እሺ ካልሽ ብሎ መጽሐፉን ገልጾ ማንበብ ጀመረ። መታወቅ እንችላለን? እሺ ይቻላል። ከውሰር እባላለሁ። የሕክምና የ2 ዓመት ተማሪ ነኝ። ምዕላድ እንዴት ታዲያ አላወቅኩሽም? አንድ ባች ሆነን። እረ እኔ ያውቅሃለሁ። ያው ሴት ስለማታወራ ይሆናል እማታውቀኝ። ያን ቀን አብረን ዋልን። በጣም የዋህ ናት። የአዲስ አበባ ልጅ ናት። ያለቀሰችበት ምክንያት ሲቀር ሁሉንም ነገር አጫወተችን። ጓደኛሞች ሆነን አንድ ዓመት ድረስ ምንም ግንኙነት አልነበረንም። ሶስተኛ ዓመታችንን እንደያዝን ሁለታችንም ስሜታችንን መደበቅ አቃተን። ሳንተያይ መዋል አልቻልንም። እንደምንም ብዬ ፍቅሬን ልገልጽላት አሰብኩኝ። ትዕይንቱ አሁን እንደሆነ እንደለ ነገር እየተሰማው ቅጽበቱን አስታውሶ ፈገግ አለ። የናፍቆት ፈገግታ። አንቺ እንደ ትላንት ምሳ ቁርስም ልትቀጭኝ ነው?
እረ ታሪክህ መስጦኝ እኮ ነው። ቆይ እየሰራው ትነግረኛለህ። ያው ደግሞ ዛሬ class የለኝም፣ ስለዚህ የሚፋታህ የለም። ተነስታ ቀራርባ ቀለል ያለ ነገር መስራት ጀመረች። እረ ቀጥልልኝ። እሺ። ያን ቀን እንደምፈልጋት ደውዬ ነገርኳት። እሷም እንደናፈኳት ገልጻለኝ። ሰዓቱን ተነጋግረን ተገናኘን። የአላህን ድንበር ለመጣስ ሰዓታት ቀሩታል አይደል? ሰዓቱ ግን ክፋቱ አልሄዳለ። ሰዓቴን ቢያንስ ከ10 ጊዜ በላይ አይቻለሁ። ፈገግ እያለ ተናፋቂዋ ሰላት ደርሳ በቦታዬ ተገኘሁ። ከሌላው ጊዜ በለጠ ተውባ መጣች። ኦፍ ውበቷ አለ ፊቱን ደባብሶ። ከውስ አረፈርሽ በሰላም? አየው የሴት ነገር አለች እየተሽኮረመመች። ለምንድን ነበር የፈለግከኝ? በጣም ጓጉታ እሷ ጋር ያለው ስሜት እሱም ጋር እንዲሆን እየተመኘች። ከውስ ለእኔ ያለሽን ስሜት ማወቅ እፈልጋለሁ። መጀመሪያ አንተን ልስማው። አቀርቅረው አፈቅርሻለሁ። አይኑን ጨፈነ። ያላንቺ መኖር አልችልም። በቃ የእኔ ብቻ እንድትሆኚ እፈልጋለሁ። አይኗን በቆርቆሮ በስስት እያየችው አንተ ጋር ያለው እኔም ጋር አለ፣ በጣም ነው የምወድህ ብላ ተነስታ አቅፋው ሳመችው። ያን ዕለት ሁሉም ነገር ሀላል የሆነ መሰለኝ። በቃ ተራርቀው እንደቆየ ጥንዶች ለረጅም ሰዓት ተቃቅፈን ስቅስቅ ብለን አለቀስን። የሐራምን ጉዞ ሀ ብለን ጀመረን። ምዕላዴ እንብላና ትቀጥልልኛለህ። አሁን ግን ፊትህን ታጠብ። ከምንም ነገር በላይ የተለያዩበትን ምክንያት ማወቅ ስለፈለገች ሁለቱም ተጣጥበው ቁርሳቸውን በሉ። የበሉበትን ዕቃ አንስታ ፍራሿን አስተካክላ በመካከላቸው ሁለት ሰው በሚያስቀምጥ መልኩ ርቃ ቁጭ አለች። ቀጥልልኝ። አቤት ለወሬ ያለሽ አቋም! ምግቡን ሳልበላ አጣደፍሽ እኮ። ረምላ እየሳቀች ኧረ እባክህ እኔ መች በላው፣ አሁን ድጋሚ ሰርቼ ልበላ ነው። በቃ ምዕላድ ቀጥልልኝ። ቀና ብሎ አይቷት ፈገግ ብሎ ያን ዕለት ከመተቃቀፍ ዘሎ ወደ መሳሳም አመራ። እዚህ ግቢው ከገባው 2 ዓመት ሆነኝ፣ ግን አንድም ቀን ሴት ነክቼ አላውቅም። አይደለም ለመተቃቀፍ ቀርቶ ያን ዕለት የሁለታችን አብረን ብናድር ደስታችን ነበር። ከቸኮልክ በዚህ በዘለለ ለምንም አይፈልገኝም ብላ ታስባለች ብዬ እንደምንም ስሜቴን ተቆጣጥሬ ካለንበት ይዣት ወደ ግቢ ተመለስን። ያን ዕለት የጌቴን ድንበር በማለፌ እያለቀስኩኝ ይቅርታ ጠየቅኩት። ሌላ ጊዜ እንደማልደግመው ለራሴ ቃል ገብቼ ተኛው። የሱብሄ አዛን ይመስል በሌሊት ደወለች። እኔም የማታውን ቃል ረስቼ አዋራዋት። ትንሽ አውርተን በኋላ እንገናኝ ተባብለን ስልኩ ተዘጋ። ለቅጽበት የማታው ቃል ትዝ አለኝ። ነገር ግን በፍቅሯ ታውሬ ወደኋላ ተውኩት። በጠዋት class ስለነበረኝ ተጣጥቤ ወደ class ሄድኩኝ። በአጋጣሚ class ስገባ እኔ የምቀመጥበት አጠገብ ቁጭ ብላለች። የሆነ ኃይል ሄደ እቀፋት እቀፋት አለኝ። ግን ተማሪዎች ነበሩ። ሄጄ ካጠገቧ ቁጭ አልኩኝ። በአይን ብቻ ሰላም አልኳት። እሷም እንደዛው። የዕለቱን ትምህርት ጨርሰን ወጣን። ኮሪደሩ ላይ ቆመን ዛሬ የት ነው የምንዋለው አለችኝ። ባንቺ ምርጫ። እሺ ብላ እጄን እየጎተተች ይዛኝ ከግቢ ወጣች። ካውሲ ወዴት ነን አልኳት። እንደምንም አቆሚያት። ነህም ህላዲ ተከተለኝ፣ የሆነ ደስ የሚል ቦታ ነው። በቃ የራሳችንን ጊዜ የምናሳልፍበት ቦታ። እሺ ይርቃል። አይ ዝም ብለህ ና። እኔም እየተጎተትኩ ሄድኩላት። ከአንድ ደስ የሚል ቦታ ደረስን። ወደ ውስጥ ይዛኝ ገባች። ወደ ውስጥ ስንገባ አንድ ትንሽዬ ጎጆ አለ።
ሌላው በአረንጓዴ ሳር የተሸፈነ ደስ የሚል ስፍራ ነው። ረምላን ቀና ብሎ አይቷት መልሶ አቀረቀረ። አይኑን ጠረግ ጠረግ አድርጎ ቀጠለ። ያን ዕለት ለመጀመሪያ ጊዜ ዚና ላይ ወደቅኩ። እሷም የመጀመሪያ ነው። ስንሳሳ ተፋፈርን። እፍረታችን ግን ከ2 ደቂቃ አልዘለለም። ክብሯን ማንነቷን ባልሆነ መንገድ ነፈኳት። ከዛም ጀብድ እንደሰራን ነገር ተያይዘን እየተሳሳቅን ወጣን። ወደ ዶርም የመሄዱን ሐሳብ ትተን እዛው አደርን። ደስ አለን። ጊዜያት ለጉድ ነገዱ። ወደ 5 ወር ተጠጋን። በእነዚህ 5 ወር ውስጥ ጌታዬን ረሳው። ከውሰር ሁሉ ነገር የሆነች እናቴ፣ እህቴ፣ ጓደኛዬ ሆነች። ግን ሁሌም ከምቀመጥበት ቦታ ሆና ታለቅሳለች። ሁሌም አንድ አይነት ቃል እያለች ነው የምታለቅሰው። ጌታዬ ውሳኔህ ነው? አምኜ ልቀበል? እሺ ጌታዬ አምኜ ልቀበል ምዕላዴስ ትላለች። ወደ ለምራ ዞሮ ረምላ እያለቀሰች ነበር። እሷን ሲያይ እሱም አለቀሰ። ተነስታ እንድታባብለው አይነት የጌታዋ ትልቅ ድንበር አለ። ያን ዕለት አጠገቧ ሄጄ ምን እንደተፈጠረ ንገሪኝ ብዬ ለመንኳት። እንደ ሕፃን አቅፌ ውስጥ ጥቅልል ብላ ገብታ ምንም አልሆንኩም፣ አንተን በማግኘቴ ደስ ብሎኝ ነው አለችኝ። እኔም ላስጨንቃት አልፈለግኩም። ዝም ብያት አለፍኩኝ። እኛም ከወንጀል አናደቅም፣ ጊዜውን መሄዱን አያቆምም እያለ እያለ 3ኛ ዓመታችንን ጨረስን። ይህም ዓመት ባልባሌ ነገር አለፈና 4ኛ ዓመት የመጀመሪያ ወር ላይ ካውሲ መጠቋቆር መክሳት ጀመረች። ከንፈሯ ብለዝ ይላል። እኔም ግራ ገብቶኝ ከሳሽ ደግሞ እየጠቆርሽ ነው እላታለሁ። እሷ ጋር ግን መልስ የለም፣ ዝም ነው የምትለኝ። ነገሩ ግራ አጋባኝ። ሁሌ የምታለቅስበትን ምክንያት ማወቅ እፈልጋለሁ፣ ግን አትነግረኝም። ቆይ እሺ ረምላኔ ምን አጠፋው? እጠይቃታለሁ እኮ ሁሌም፣ እሷ ግን ዝም ነው የምትለው። ቆይ ምን አረኩ? ሳያስበው በጣም እየጮኸ ነበር። ረምላ ብድግ ብላ አይ ምንም አላጠፋህም አለችው በጣም ደንግጣ። ተረጋጋ። ውሃ እየሰጠችው በደመ ነፍስ ተቀብሏት ጠጣ። ቀጥልልኝ ማለት ፈራች። ቀና ብላ ታየውና ጎንበስ ትላለች። አንድ ቀን ያለ ወትሯ በማታ ደወለች። በመደንገጥ ስሜት ሄሎ አልኳት። ምንም ሳትመልስልኝ ቶሎ በል የተለመደው ቦታ ና አለችኝ። ፍርሃት ፍርሃት እያለኝ ሄድኩኝ። አጠገቧ ስደርስ ጥቁር ወፍራም ጃኬት ትለብሳለች። ፊቷ በጣም ያስፈራ ነበር። ወደ እሷም ጠጋ ብዬ ከውሲ አልኳት። ላቅፋት እየተመቻቸው እንዳትነካኝ አይነት ጠጋ አለች። ምዕላድ የሆነ ነገር ልነግርህ ነው፣ በደንብ ተዘጋጅ ብላኝ ለረጅም ደቂቃ ዝም አለች። ዝምታው ሲበዛብኝ ከውሲ ምንድን ነው አልኳት። ምዕላዴ እኔ በቃ እኔ እናንተ እንለያይ። መብረቅ እንደመታው ሰው ጭጭ ክው አልኩኝ። ማውራት አቃተኝ። ምላሴ ተሳሰረ። ካንተ ተለይቼ መኖር አልችልም ያለኝ ምላስ እንለያይ አለኝ። ከጌቴ ያራራቀኝ ፍቅር ባጭሩ ተቋጨ። የጌቴን ፍቅር ያዘናጋኝ ፍቅር የህመሜ መጀመሪያ ሆነ። ካውስ እየቀለድሽ ነው? ካውስ አንቺማ አጉል prank የሚሉትን ጀመርሽ። ምዕላድ ቀልድ አይደለም፣ ቀልድ አይደለም። የእውነት አፈቅርሃለሁ፣ ግን በቃ አብረን መሆን አንችልም፣ ከኔ ራቅ አለች። ከማልቀሷ ብዛት ድምጿ እየተቆራረጠ። ለምን ካውሰር? ቃላት ማውጣት ተስኖኝ የመጨረሻ ለካውሰር ያወጣሁት ቃል ነበር። ታውቂያለሽ፣ ሴቶች ራስ ወዳድ ናችሁ። ከሰው ስሜት ይልቅ የራሳችሁ የምታስቀድሙ፣ ሲበዛ በጣም ጠላኋችሁ፣ አስመሳይ ናችሁ።
2 ዓመት ሙሉ አፈቅርሃለሁ ያለችኝ ሴት በአንድ ጊዜ እንለያይ ያለችኝ። አስመሳይ! በቃ ሁሉንም ነገር በመሰለኝ የምታደርጉ ፍጥረት ናችሁ። ረምላ ፈራ ተባ እያለች ቆይ ግን ምክንያቷ ምንድን ነው? ከኪሱ አንድ ያልተከፈተ ፖስታ ወጣ። እኔ አላውቅም ረምላ፣ ግን ከተለያየን ከአንድ ወር በኋላ ይህን ወረቀት በአንድ ብቻ የማውቃት ሴት ከውስናት የላከችልህ ብላ ሰጠችኝ። እኔ ግን ማንበብ ፈራሁ። ይኸው ሳልከፍት 8 ወር ሆነኝ። ረምላ ፈጠን ብላ ምዕላድ፣ አንተ የማታውቀው ነገር እዚህ ፖስታ ውስጥ ቢኖርስ? ያንተን ህይወት የሚቀይር ነገር ቢኖርስ? ምዕላድ ክፈተውና አንብበው አለችው። አይ እኔ አላነበውም፣ ባይሆን አንቺ አንብቢው አላት እያቀበላት። ረምላ ተቀበለችው። አላህ መልካም ያድርገው እያለች ከፈተችው። ምዕላዴ የኔ ምርጥ ሰው፣ እስከ ዛሬ ብዬ በማላውቀው ሰላምታ ልጀምር። አሰላሙ አለይኩም ወረህመቱላህ። የኔዋ በመጀመሪያ ቃል ግባልኝ፣ ውስጥህ ያለውን በእኔ የተነሳ የመጣውን የሴት ጥላቻ አውጥተህ አርቀህ እንደምጥለው። ምዕላዴ ብዙ ጊዜ የማለቅስበትን ምክንያት ጠይቀኛለህ። እናም ዛሬ ልነግርህ ነው። ዝግጁ ነህ? እኔ አንተን የማውቀህ የተዋወቅንበት ቀን ሳይሆን ገና አዲስ ሆነህ ወደ ግቢ ስትገባ ነው። ያኔ ነበር ለማንም መጥቶ የማያውቀው ልቤ ለአንተ የመታው። ሳይህ ነበር ልቤን ያንኳኳኸው። የምር ምዕላዴ ከልቤ ለብቼ መልኬን እንኳን ሳታውቅ አንድ ዓመት ያፈቀርኩ የእኔ ለዝግ ወደ ቤት ስንመለስ የማላውቀው ህመም አመመኝ። እኔም ዝም አልኩ። ልንመለስ አካባቢ ኃይለኛ ነስር ነሰረኝ። ያኔ እናቴ ወደ ሐኪም ቤት ይዛኝ ሄደች። ተመርምሬ ውጤት መጣ። ያን ጊዜ ግን ዶክተር እኔን አስወጥቶ እናቴን ሊያናግራት እንደሚፈልግ ነገረን። እኔም እሺ ብዬ ወጥቼ በሩ ላይ ተለጥፌ አዳመጥኩ። ዶክተሩ የካንሰር በሽተኛ መሆኔንና ከ2 ዓመት በላይ እንደማልኖር ነገራት። እናቴም በሰዓቱ የምታደርገው ጠፋት። ወደ ውጭ ሄጄ እንኳን የመታከም እድል እንደሌለኝ ነግሯት ማስታገሻ ሰጥቷት፣ እናቴም እኔ እንዳልሰማ ከባድ ራስ ምታት እንዳለብኝ ነግራኝ ይህን መድኃኒት እንደወስድ አስጠንቅቃ ወደ ግቢ ላከችኝ። ያን ቀን ነበር ወደ ግቢ የገባሁት። ሁሉም ነገር አስጠላኝ። መማር፣ ማውራት፣ ሁሉም ነገር ሰለቸኝ። ከዛም ተስፋ በቆረጥኩበት ቀን አንተን አገኘው። ደስ አለኝ። የመኖር ጉጉቴ ጨመረ። በቀረብከኝ ቁጥር ይባስ ወደድኩ። እንደ እህቴ ነው የማይሽ ያልከኝ ቀን ላይ ላዩን ስቄ ያለፍኩኝ እንጂ ውስጤ እርር አለ። ዓለም ይሆንክ አንድ ቀን እንኳን አጥሰዋለሁ ብዬ የማላስበውን የጌቴን ድንበር ላንተ ጣስኩ። ረምላ ማንበቧን ገታ አድርጋ ቀና ብላ አየችው። በጣም እያለቀሰ ነበር። ከዚህ በላይ ካለቀሰ እንደሚጎዳ ስላወቀች ማንበቧን ትታ ልታረጋጋ ወሰነች። ምዕላድ አለችው፣ ዝም ብለሽ አንብቢ ረምላ፣ ዝም ብለሽ አንብቢ። ይቿት እኮ አጠገቤ ነች። ማንበብሽን ባቆምሽ ቁጥር ትጠፋብኛለች። ወዲያው ወደ ረምላ ዞሮ ረምላ አንብቢልኝ፣ የት እንዳለች ማወቅ እፈልጋለሁ። ረምላ አንብቢ አላት። እንባው ላይ በላይ እየወረደ። ምዕላድ ይቅርታ ዞር ደርሷል፣ እንስገድና እቀጥላለሁ አለችው። አንገቷን ደፍታ ፊቷን እየጠራረገች እሺ ስገጂና ነይ አላት። ለመተኛት እየተመቻቸ አይ ምዕላድ እስኪ ዛሬ ስገድ ውስጥህ እንዲረጋጋ። እምቢ ማለት ቢፈልግም ሳይወድ በግዱ እሺ ብሎ ተነሳ። ረምላ ውሃ ሻወር ቤት አስገብታለት የወንድሟን ልብስ ልታመጣለት ገባች። የወንድሟን ቱታና ቲሸርት ከሻወር ቤት አድርጋለት ለራሷ ውዱ አድርጋ መስገጃዋ ላይ ቁጭ አለች። ምዕላድ ከሻወር ቤት የወንድሟን ልብስ አድርጎ በዛችው ውዱ አድርጎ ገባ።
ረምላ ስታየው ወንድሟ ታውሷት አለቀሰች። ምዕላድ ልብ አላላትም። እንባዋን ጠራርጋ መስገጃ ሰጥታ እንዲሰግድ ጋበዘችው። እየከበደው ከ2 ዓመት በኋላ የጌታው ፊት ቆመ። ፋቲሃ እየቀራ እንኳን ማልቀሱን አላቆመ። እንደምንም ሰግዶ ጨረሰ። ለራሱም ለረምላም ለካውሰርም ዱዓ ማድረግ ጀመረ። ረምላ በጓሮ በኩል ያለው የድሮ መስገጃ ክፍል ገብታ ሰግዳ ስትመለስ እየተንሰቀሰቀ በአረበኛ ዱዓ እያደረገ ነበር። ተገርማ አየችው። ከውጭ ምግብ ገዝታ አምጥታ ምሳ በሉ። እንድታነብላት ጠየቃት። እሺ ብላ ማንበቧን ቀጠለች። ምዕላዴ አላህን ባመፅን ቁጥር ሁሌም ጌታዬን ይቅር እንዲለን እለምነው ነበር። አውቃለሁ የስህተት መጀመሪያ እንደሆንኩኝ፣ ግን በቃ ተሳሳትኩ። ምዕላዴ ክፍል 3 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።